ኑሃሚ በሁሉም ቦታ አባቷን በጣም የምትወድና እንዲሁም ደግሞ አባቷን በጣም የምታከብር ጎበዝ የሆነች ልጅ ናት። የአባቷ ስልክ ጠፍተዋል። የጠፋውም ደግሞ ሌባ ወስዶት ነበር። በዛን ሰዓት እንዴ ያ ልጅ እኮ ስልኬን ወሰደው እኮ ጭራሽስ ከኪሴ ላይ አውጥቶ ይወስደዋል እንዴ እያለ አባቷ በጣም ተናዶና እንዲሁም ተሰባጭቶ ሊወጣ ሲል እስቲ አገኘዋለሁኝ ሲል ሊወጣ ሲል ኑሐሚን ትመጣለች። እንዴ አባዬ የት ልትሄድ ነው? አራ የቅድሙ ልጅ እኮ ስልኬን ወሰደው። እንዴት ወስዶታል? እንዴት እንደሆነ አላውቅም። አሁን እሱን እስቲ ካገኘሁት ብዬ ሊወጣ ነኝ። በቃ በቃ አንተ መውጣት የለብህም እኔ እወጣለሁኝ። የእኔ ቁጥር አንተ ስልክ ላይ ስላለ እኔን ያቀኛል መሰል በስልኬ ላይ እየደወለ ነበር። ያው ማለቴ ቁጥሬ ባንታ ስልክ ስላለ ባንታ ስልክ ደውሎ ነበር። እኔ ደግሞ ሲደውል አንታ ነው ብዬ ሳነሳ ድምፁ ሌላ ሰው ነው። አንታ ማና ሲለው በንግግሩ እንደተረዳሁት እኔን የሚያቀኝ ሰው ይመስላል። ስለዚህ ቆይ የሆነ ቦታ ተቀጣጥረናል፣ እዛ ሄጄ እስቲ የሚመጣ ከሆነ እኔ በመጀመሪያ ማየት አለብኝ። አይ አይ አይሆንም የኔ ልጅ፣ አሁኑኑ ሄጄ ለፖሊስ ማመልከት አለብኝ። ቆይማ አባዬ ተረጋጋ። ምናልባት ይሄ ነገር እኔ ሄጄ በቦታው ካጣሁትና እንዲሁም አሁን እሰጣሻለሁ እያለኝ ነው። ሄጄ ካጣሁት ያው ሌላ ነገር አማራጭ ስለሌለን እሱን እናደርጋለን። ነገር ግን ደግሞ በመጀመሪያ እስቲ እኔ ሊሂድና ናይ ባለኝ ቦታ እዛው ምንም አይፈጠር፣ እዛው አስፋልት መካከል ነው የቀጠረኝ። ስለዚህ ልሂድና ልምጣ አሁኑ ነው ይመጣለሁ ብላ ሀና አላልኩኝም። አዎ በሌላ ቦታ ሀና ናት፣ እዚህ ደግሞ ኑሃሚ ናት። እኔ ደግሞ በዛኛው ስለማውቃት በዚህም ሀና አልኩኝ ማለት ነው። እሺ እሺ በቃ እስቲ ካመጣሽው ልጄ በቃ ብሎ አባት ወደ ቤት ይገባል። ልጅ ደግሞ ወደ ስልክ ታመራለች። በሄደችም ተገናኝተው ነበር። ለካ ልጁ ካንዋሚ ፍቅር የያዘው ይመስላል ሁኔታው። ከዛ ባላትና እንዲሁም ደግሞ በቀጠራት መሰረት ኑሃሚም እዛ ትሄዳለች። ልጁም ደግሞ ባላትና እንዲሁም ደግሞ በቀጠራት ቦታ ጠብቋት ነበር። ሰላም ኑሃሚ መጣሽ እንዴ? ስልኩን ስጣኝ። እሺ በመጀመሪያ ተረጋግተሽ ሰላም ልትይኝ ትችይ ይሆን? በእናቴ አትጃጃል፣ ስልኩን ስጣኝ ብዬ ያለው ስጣኝ። እምቢ ካልከ ደግሞ እዚህ ሌባ ብዬ ኦ ብዬ ነው ማስይዛ። እሱንማ አታደርጊም አውቃለሁኝ። እንዴት ማለት እንዴት ነው ማልችለው? ልታስይዥኝ ብትሞክሪ ራሱ በመጀመሪያ ፖሊስ ይዘሽ ትመጪ ነበር። ቆይ ግን አንድ ነገር ልጠይቅሽ ኑሃሚ፣ ያ ወፍራሙ ሰውዬው አባትሽ ነው እንዴ? ቆይ ግን ይሄ ጥያቄ ምን አመጣው? በቃ እሺ ችግር የለም ግን በጣም ተጎዳሽ ሴት ትመስላለሽ ይላታል። ቆይ ግን ከክፍለ ሀገር የመጣሽ ከሆነ ያቺ ልጅ እንዴት እህትሽ ልትሆን ትችላለች? አሁን ስልኩን ትሰጣኝ ይሆን ወይስ ሊበል እንዴ? እኔማ ፈገግታሽን ታሳየኛለሽ ብዬ ሲጠብቅ ጭራሽ ውልቲ እንኳን ስልኩን ሰጣኸኝ፣ ደግማ አይኔን አታየኝም እያለች ኑሐሚንም ተናዳ ስልኩን በልጁ እጅ ነጥቃ ትሄዳለች። ግን ደሞስ ቁጣዋ ራሷ እንዴት ደስ እንደሚል አሁን ዞራ ካየችኝ ይደውልለታለሁኝ፣ ካልዞረች ደግሞ በቃ አበቃ ነገሩ። አረ አንዴ ዙሬ ባክሽን። ቆይ ግን ትንሽ እንኳን አትዞሩም እንዴ እያላ ናኦሚም ዝም ብላ እየሄደች ነበር። ምን አይነት ደረቅ ሰው ገጠመኝ ግን እያለች ዞር ብላ አየችው። የስ በቃ አሁንስ ደውልለታለሁኝ ይላል። ከዛ ስልኩን ይዛ ትመጣለች። አባዬ ይኸው ስልክህን አመጣሁኝ። ቆይ ግን እውነት ከአዲስ አበባ ሌባ ይህንን ስልክ እንዴት አድርገሽ ተቀበልሽው? የእውነት የኔ ልጅ ልጄ ነሽ፣ ጀግና ነሽ። ቆይ ግን ይልቅ ንገሪኝ፣ በማታውቂው ከተማ ይህንን ስልክ እንዴት አድርገሽ ተቀበልሽው?
እና ግን ደግሞ አባዬ ያው የወጣሁት እኮ ወደ ገጠር ሊሄድ ሳይሆን የነበረው የሰውን ቤት ቢሆን ተቀጥሬ ስራ እሰራለሁ ብዬ ነበር። ደሞስ አንተንም በፈለኩት ሰዓት አገኝሃለሁኝ፣ እንዲሁም ደግሞ አያቴንም የሚያስፈልጋት ነገር እልክልታለሁኝ ብዬ ነበር። ቆይ ግን ዛሬ ለምንድን ነው ብቻህን ሆንክ? ከጓደኛዬ ጋር ጥሩ ስራ ለመስራት እያሰብኩኝ ነኝ። አባዬ እባክህን ራስህን ጠብቅ። እኔ እንኳን በዚህ እድሜ ስንት ነገር አየሁኝ ብለህ ነው። በቃ አሁን የባህር ዳር ሻይ ላፍላልህ ብላ እንትን ትላለች። ያ ወሬውን ልታስቀይረው ወይም ደግሞ ወሬውን ሌላ ነገር እንድታደርገው ፈልጋ እንጂ እሱ የጠየቃት የነበረው ቆይ ግን ከአዲስ አበባ ሌባ እንዲህ አድርገሽ ይሄንን ስልክ እንደተቀበልሽው ንገሪኝ እያላት ነበር። እሷ ደግሞ ወሬውን ልታስቀይር ፈልጋ ሌላ ነገር ተናገረች። ከዛስ ቆይ ግን እማዬ አንቺ እኮ ተረጋጊ፣ አንዳንዴ እኮ ማስመሰልም ትበዛ ያናዳል። ሲጀመር ህይወቴን እንዲያስተካክል አድርገሽ ካበላሸሽው በኋላ ኤደን ለንግግርሽ ለምንድን ነው ስርዓት ማይኖረሽ? ረሳሽው እንዴ? እኔ እኮ አንድ ተራ ዲቃላ ነኝ። ኧረ ታይ ልጄ፣ እኔንም እንደዛ አታሰቃየኝ። ምን ላደርግልሽ ፈለግሽ? በቃ ባልሽን ፍቺው እያላቻት ነበር ኤደን። በዛን ሰዓት በጥፊ ትላታለች እናቷ። ቆይ ግን ሲጀመር ይቺ ልጅ ያመጣትን ለምን ይመስለሻል? የቤቱ ካርታ በሷ ስም እንደሆነ አረሳሽው እንዴ? ወይስ ደሞስ? ቆይ ግን ኤደን ይህንን ነገር ምን ስትይ ነው ያሰብሽው? እማ እየተናገርኩኝ ሰውየውን ፍቺውና እኔና አንቺ በሰላም እንኖር፣ የሚደርሰሽን ክፍያ ይስጣሽና ከዛ ሰላም ያለው ህይወት እንኖር። እስከ መቼ በዚህ ሁኔታ እንኖራለን? ትላለች። ይቺ ኤዱ የምትባለው ልጅ በጣም ተንኮለኛ ናት። ኤዱ ሁለተኛ ይሄንን ነገር እንደታነሺው ትላታለች። ወይ በዛን ሰዓት አባት መጣ። ወይ ጉዴ በቃ አበቃልኝ፣ በቃ አብቅቶልናል። ጎዳና ላይ ልንወጣ ነው። የእኔ ሳያንስ እናንተንም ጎዳና ላይ ሊጥላችሁ ነው። ምንድን ነው እሱ? የተፈጠረ ችግር አለ እንዴ? አዎ ገድያችኋለሁኝ። ገኒ ምን አለ ህይወት እያለ ነበር። በዛን ሰዓት ምን እየሆንክ ነው? ነገሩ ከልጅቷ ጋር ተያያዘ ነው እንዴ? አረ አይደለም። አንድ ከባድ ምስጢር ካንቺ ደብቄ ነበር። የምን ምስጢር? በዛን ሰዓት ኤዱ ምናልባት ሌላ ልጅ አሁንም ይዞ ሊመጣልሽ ይሆናል። ሰማሽ እንዴ? እኔ ባለጌ የእሱ ልጅ ጨዋ መፍሬን አወቅሽው አይደል? መፍሬ ማለት የድሮው ያንተ ጓደኛ ጉድ ሰርቶኛል። ገነት አልገባኝም። እሱ ምን አድርጎ ይሄን የመሰለ የፋርማሲ ሞያ ይዞ እኔ ገንዘቡን ላበድርህና ከውጭ መድኃኒት አምጣና አከፋፍል አለኝ። ብቻ የቤት ካርታን አስዬ ተበደርኩኝ እንዳትለኝ። አይ እሱስ መች ቀረ፣ መድኃኒቱን ነው። መድኃኒቱ ገብቶ ነበር፣ ግን ምን ዋጋ አለ? ጊዜ ያለፈ መድኃኒት ነው። በውስጡ ካሉ ሰዎች ጋር ተመካክሮ እኔን ገደለኝ። ወይኔ ጉዴ ገናት፣ ምን እየሰማሁኝ ነኝ? ለፖሊስም ሊነግር ያው ጊዜ ያለፈበት መድኃኒት ስለሆነ ይኸው መጨረሻም ላይ የፈራሁት አልቀረ። አሁን ጎዳና ማውደቃችን ነው እንዴ? ወይኔ እኔ መኖር ማይገባኝ ሰው ነኝ እያለ ራሱን ለማጥፋት እንዲሁም ደግሞ በቃ ከኔ መኖር አለመኖር ይሻለዋል። ጭራሽ እኔ ያሳደግኩት በእኔ እጅ ያደገ ጓደኛዬ ያልኩት አሁን በዚህ ልክ ሊጥለኝ ነው እንዴ እያለ ራሴን አጠፋለሁ ብሎ ይሄዳል። ይቺ ደሞስ ጉድ ሰራኝ አባትሽ እያለቻት ናኦሚን ስቅል አድርጋ ይዛ ነበር።
ናኦምን በዚህ ሰዓት አባዬ ምን ሆኖ ነው ምን ሆኖ ነው እያለች እሷም እንትን ማለቷ ትቀጥላለች። ነገር ግን ደግሞ ወይ ጉድ እማዬ፣ ይሄ ነገር እኮ ሆን ብሎ እያደረጉት ነገር ነው። ምን? አዎ አሁን እየመጣልኝ ነው። እማዬ በደንብ አስቢ ይሄ ነገር ትላለች። ይቺ ማናት? ኤዱ ናት ሊዱ። ድራማው ትንሽ ግራ የሚያጋባ ነገር አለው። ዞሮ ጓደኛና እንዲሁም ደግሞ ማለቴ በሁለት ጓደኛሞች መካከል የሚፈጠረውን ከባድ ችግር ነው የሚያሳየው። ልጄ ይቅር በይኝ በቃ እዛም ካያትሽ እንደትኖሪ እዚህ ያመጣሁሽና ጎዳና እንድትወድቂ ማድረጌ ነው። በቃ አሁን ይቺን ዓለም ሊሰናበታት ነው እያለ አባትም ይሄ ምንድን ነው መድኃኒቱን ሰብሰብ አድርጎ እያዘ ባላ ሰዓት ናኦሚ እየመጣች አባዬ ምን እያደረከ ነው እያለች እየጮኸች እንትን አድርገዋለች። ከዛ የሚቀጥለው የምናይ ይሆናል። ለዛሬ ይበቃናል። ሰላማችሁ ይብዛ። ቸር ቆዩልኝ።